በቲቪ ከ24 ኢንች ጀምሮ እስከ 85 ኢንች ድረስ እንይዛለን።
20 kg ነው የሚያጥበው። 12 kg ይጨምቅልሻል፣ 100% ያደርቅልሻል። እሱን አሁን ስንሸጠው 160 ሺህ ብር ነው የሚሸጠው።
የሚኖረው መጉላላትም ብዙ ስለሆነ ለማስጠገን guarantee ላይ ምንም አይነት እምነት የለኝም።
አቅራቢያ ያለ ሰው ሲጠቀምበት ያለውን ነገርና ያገለገለበትን ጊዜ ታሳቢ በማድረግ ነው እየገዛ ያለሁት።
ተመልካቾቻችን፣ በዛሬው የዓለም ሸማች ፕሮግራማችን በተለያዩ የኤሌክትሮኒክስ ቤቶች ላይ ተዘዋውረን አሁን በዚህን ሰዓት ያለው ከፍተኛ ዝቅተኛ ዋጋ፣ brand ስንል ምን ማለታችን ነው፣ ተጠቃሚዎችስ እነዚህን እቃዎች ሊሸምቱ በሚሄዱበት ጊዜ ምንን ታሳቢ አድርገው ነው እነዚህን ለረዥም ጊዜ የሚያገለግሉ የኤሌክትሮኒክስ እቃዎችን መሸመት ያለባቸው የሚለውን ተዟዙረን ተጠቃሚዎችንም ሻጮችንም አናግረን ወደ እናንተ ልናደርስ ወደናል። አብራችሁን ቆዩ።
በፕሮግራም ነው፣ ኤሌክትሮኒክስ ትንሽ ወደድም ስለሚል በፕሮግራም ነው የምገዛው እና ደግሞ ያው brand ኡን አይቼ warranty ውን ወይም guarantee ውን አይቼ አብዛኛው ሰው ተጠቃሚ ያንን ኤሌክትሮኒክስ ከሆነ በቃ እነሱ ሲልኩን ያው በቤተሰብ እንመጣለን፣ እዛ ቦታ ላይ እንገዛለን ማለት ነው።
በቲቪ ከ24 ኢንች ጀምሮ እስከ 85 ኢንች ድረስ እንይዛለን። እንደ ዋናነት የምንይዘው ግን ሳምሰንግ፣ ኤልጂ ነው የምንይዘው እኛ በዋናነት የምንይዘው ማለት ነው። ከዛ ውጪ ደግሞ ሰው ያው አቅምም የሌለው ሰው ስላለ ያው ብር ላይ ማለት ነው ዝቅተኛም ሀገር ውስጥ የሚገጣጠም ሆኖ ቆንጆ የምንላቸውን ነው የምናቀርበው ማለት ነው።
ቲቪ ለምሳሌ በ32 ኢንች 12 ሺህ ብር አካባቢ የነበረው አሁን 16 17 አካባቢ ነው ያለው። ትላልቆቹ 64ቶቹ እስከ 80 ሺህ ብር ነበሩ የዛሬ ዓመት፣ አሁን እስከ 120 130 ናቸው ያሉት።
ትናንሽ እቃ oven ኦች አሉ። Normal ጠረጴዛ ላይ የሚቀመጡ እነሱ 7500 አለ፣ 5500 አለ፣ 8000 አለ፣ ማጣሪያ አለ፣ 16,000 አለ። Smart ነው።
እኔ አሁን ለመግዛት የመጣሁት የውሃ ማጣሪያ ጠጠር ውስጥ ያለችውን የነዚህን ጠጠሩን ለመግዛት ነው የመጣሁት። ያው ግን እንደገመትኩት አይደለም፣ ትንሽ ወደድ ያለ ይመስለኛል። 1500 ብር ነው ያሉኝ ጠጠሯን ብቻ።
ትላልቅ ስቶቮች እስከ 50 እስከ 60 ሺህ የሚሸጣሉ። Normal ወረድ ብለሽ ደግሞ ከ10 ሺህ ብር ጀምሮ አለ ማለት ነው። ሁሉንም አይነት እንደ ሰው ፍላጎት ነው የምንይዘው ማለት ነው።
ሁለት አይነት ስቶቭ አለን። ለምሳሌ አርሲክ አለ፣ ሁለት ጋዝ ሁለት ኤሌክትሪክ አለ። እሱን 44 ሺህ ብር ነው የሚሸጠው። ራሳችን brand ብናስመጣው አለ ኖቫ፣ ሁለት ጋዝ ሁለት ኤሌክትሪክ እና temper glass የሚባል አለ። Temper glass ኡ 44 ሺህ ብር ነው የሚሸጠው። ሁለት ጋዝ ሁለት ኤሌክትሪክ 35 ሺህ ብር ነው የሚሸጠው።
ፍሪጅ ከባለ አንድ በር ጀምሮ እስከ ሁለት ተካፋች ድረስ አለ። ሁለት ተካፋች የሚባለው 90 በሜትር ከ75 እና four door አለ። Normal ባለ ሁለት አለ። ትላልቅ እስከ 120 ሺህ ብር ድረስ ሂታችም አለ፣ ሳምሰንግም አለ፣ ጋራድ ሚዲያም አለ። ሁሉንም አይነት ነው የምንይዘው እስከ 60 ሺህ።
ፍሪጆች በሊትር ነው፣ ብዙ አይነት ሊትሮች ስላሉ እነሱ እንደ size ኣቸው ነው ዋጋቸው። ከፍተኛ አሁን ሂታቺ አለ 135 ሺህ ብር የሚሸጠው አለ። ሚዲያ ከፍተኛው 90 ሺህ ብር ነው ትልቁ brand ነው የሚሸጠው።
ማጠቢያ ጋር ስንሄድ manual አለ፣ አውቶማቲክ አለ፣ smart አለ፣ ቤኮም አለ። እነሱ ከፍ ያሉ ናቸው። በራቸውም 27,000 12 ኪሎ፣ 10 kg 24,000፣ 31,500 13 ኪሎ፣ 20 ኪሎ ደግሞ 40,000።
Washing machine automatic ኡ ኤልጂ አለ 20 kg ነው የሚያጥበው። 12 kg ይጨምቅልሻል፣ 100% ያደርቅልሻል። እሱን አሁን ስንሸጠው 160 ሺህ ብር ነው የሚሸጠው 20 kg። ኮሜት አለ 10 kg ነው፣ ስድስቱን kg 100% ያደርቅልሻል። እሱ 69 ሺህ ብር ነው። ሚዲያ አለ 12 kg ያው almost 85% ትንሽ ንፋስ ይፈልጋል። 36 ሺህ ብር እንሸጠዋለን። እሱ በ8 kg አለ ያው እሱም እንደዛ ነው፣ 32 ሺህ ብር እንሸጣለን።
ቲቪ አንደኛ ነው ሁለተኛ የሚባለውን እዛው የአንዳንድ ምስሎችን ያሳዩሽና ግልጽ የሆነ ልዩነት ያለ የጥራት ልዩነት ታይበታለሽ። ከድምፁንም ያሰሙሻል እንደዛ እንደዛ። ሌሎቹ ነገሮች ላይ ግን በግልጽ ስለማታውቂው ያው ወይ እነሱን አምነሽ ትሄጃለሽ።
እኛ አሁን አንደኛና ሁለተኛ ብለን ስንነግራቸው ይሄ እንዲህ ስለሆነ ነው፣ ይሄ ኪሎ ስለሚጨምር ነው፣ ይሄኛው ደግሞ ኪሎ ስለማያንስ ነው ዋጋው ይቀንስ። አሁን እንደምታየው እዛ አጠገብሽ ጋር ያለው plate ከዛኛው ከ temper glass ኡ ይሄኛው ይቀንሳል፣ ያኛው ይጨምራል። ይሄኛው temper glass ይሄኛው እነዚህ plate ኦቹ እርጥበት ሲያገኛቸው እየደከሙ እየደከሙ ስለሚሄዱ ሊያስቀይሩ ይችላል። ያ ዋጋቸውንም ትንሽ ወረድ ሊያደርገው ይችላል። ያኛው ግን ቢገነፍልበትም መስታወት ስለሆነ ሙቀት የመቋቋም ባህሪ ስላለው ውሃ ቢገነፍልበትም መወልወል ትችላለሽ። ያ ዋጋው ጨመር ያደርገዋል።
Brand ስንል ስም ነው። አንደኛ ነገር ቤኮውን አለ brand ነው፣ quality የሆነ brand ነው። ስቶቭ ከአንዱ አሁን ኖፍም አለን። Quality የሚለያየው የ plate አለ፣ stainless አለ፣ እነሱ እነሱ ይለያያሉ እና የቆየን brand ስለሆነ አሁን ሳምሰንግ፣ ኤልጂ እንደምንላቸው ራሱ brand ኡ ነው። Sensor ያለውና fan የሌለው፣ fan የሌለው 42,000፣ fan ያለው ደግሞ 44,000። Sensor ም fan ሁሉ ነገር ያሟላል። አንድ አይነት brand ኡ ነው፣ የሚለያየው accessory ማለት ነው። ማጠቢያ ደግሞ ሲሆን ፓምፕ ያለውና የሌለው አለ። ባለ ሶስት ሞተር አለ፣ ባለ ሁለት ሞተር አለ።
ጠቀሜታውን ከሌላው የሚለየውን ነገር ያለውን ሁኔታ ያስረዱሻል። አንዳንዴ ሀሳብሽን ልቀይር ትችያለሽ።
ለምሳሌ ስለዚህ ፍሪጅ ማውራት ከፈለግን እነዚህ fan ናቸው። Fan ማለት የምታስቀምጪውን ነገር ሽታ ሳያመጣ በረዶ ሳይጋግር እንዲቆይ የሚያደርግ ነው የ fan ጥቅሙ ማለት ነው። እኛም እሱን ነው ለ customer የምንመርጠው። Fan የሌለውም ሆኖ ደግሞ ቆንጆ ፍሪጆች ይኖረዋል ዋጋ ቀነስ የሚሉ ማለት ነው እንጂ አንደኛና ሁለተኛ የሚባል ነገር የለም።
እኔ ቅርብ ሰው ያለ ሰው የገዛው እቃ እና ይህን ያህል ተጠቅሜበታለሁ የሚለውን ታሳቢ አድርጌ ነው የምገዛው። እና አንዳንዴ ስንገዛ guaranteed የሚሰጡን አለ። ያው በእርግጥ guaranteed ሰጥተውኝ ችግር አጋጥሞኝ እና ወደዛ ቦታ ሂጄ አላውቅም።
ቲቪ ለምን 85ም 24 ኢንችም ቢገዛ screen ዋስትና የለውም።
Guarantee ላይ ምንም እምነት የለኝም። እኔ ላይ ባይደርስም ከዚህ በፊት ሰዎች guarantee ያለው ተብለው ወረቀት ሰጥቷቸው ግን የሆነ በኋላ ሲበላሽ ወይ ከነሱ ከእቃው ችግር ሳይሆን ወይ በመብራት ችግር ወይ ደግሞ በአጠቃቀም ችግር እንደሆነ ይደረግና ምንም የማስተካከያ ነገር ሳይደረግላቸው ያው ወይ በግላቸው ያሰሩታል ምናምን።
Warranty ና guarantee ሲሆን ይለያያል። Guarantee ሲሆን ቅያሪ ምናምን ሳይሆን በቃ እንትን ነው ማለት በዚህ ሀገር guarantee እንትን የለም የትኛውም ቦታ ማለት ነው። Warranty ሲሆን ግን service ነው። Service ሲሆንና ያለው ነገር የተሻሻለ መስራት ነው እንጂ guarantee አይሰጥም። Guarantee ቅያሪ ነው። Warranty ላይ እንሰጣለን አገልግሎት ያለውን ችግር ከ customer ጋር አውርተን ያህን በሚገባው መልኩ ነግረነው ለዛ warranty የሚያስፈልገውን ነገር የፋብሪካ ችግር ከሆነ በራሳችን ወጪ ነው። ከፋብሪካ ውጪ ግን ከሆነ የራሳቸው ችግር ከሆነ ከፍለው ራሳቸው service ኡ አለ እዛው ይሰራላቸዋል ማለት ነው። እና 2 አመት አለ። አሁን ማጠቢያ ላይ 2 አመት አለ፣ ማጣሪያ ላይ 2 አመት አለ፣ ፍሪጅ ላይ አንድ አመት ነው። አንዳንድ አመት ነው ሁሉም የሚሰጠው። ስቶቭ ላይም አንዳንድ አመት ነው የሚሰጠው። ሌላ በአጠቃላይ እንዳለ አንድ አመት ነው።
ብዙ ጊዜ ያው ኤሌክትሮኒክሱ ስለሚቆይ ያው ከረጅም አመት በኋላ ስለሚበላሽ ተጠቃሚ አይደለሁም። ማለት ያው ብዙ ጊዜ ወዲያው ስለማይበላሽ ማለት ነው። ወዲያው ከተበላሸ ግን almost እናመጣዋለን። ከማምጣት ወደኋላ አይደለም።
መግዛቱንና እዛ ጋር ሄዶ መስራቱን ብቻ ነው የሚያየው። እዚህ ጋር ያለውን ነገር ታስረጃዋለሽ። እንዲህ ነው እንዲህ ነው እንዲህ ነው እያልሽ ይሄ ነገር እንዲህ ነው የሚፈልገው፣ እንዲህ ነው አትጠቀሙበት፣ እንዲህ ነው ትያለሽ። በቃ ቤት ሲገባ ያ ነገር I don't know ይረሱታል ይመስለኛል። እዛው በ2 ቀን በ3 ቀን እንዲሆነብኝ ምናምን ምናምን ነገር አለ የ customer ጋር አለ። ሌላው ቢቀርና manual washing machine ላይ ራሱ ይሄን አውጥተሽ እዚህ ነው እዚህ ስትጨምቂ ይሄ ነገር ያስፈልገዋል ከላይ ከልብሱ በላይ በተለይ ስትነግራቸው አይሰሙሽም። ልብስ ዘሎ ውስጥ ይገባና ሞተር ያቃጥላል። እንደዚህ እንደዚህ አይነት effect ኦች አሉ ሰው ጋር።